የእስላም መነካት በጣም ያስቆጣቸው፣ የአሕባሽ ማሽኮብኮብ በቅርብ የታያቸው፣ ልጆች ተጠራርተው ያለ አንዳች ሰብሳቢ እውቀት ካገኙባት አወልያ ግቢ፣ ጀግኖች ተጠራርተው ያለ አንዳች ሰብሳቢ እውቀት ካገኙባት አወልያ ግቢ። ድምፃችን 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 ድምፃችን። የእስላም መነካት በጣም ያስቆጣቸው፣ የአሕባሽ ማሽኮብኮብ በቅርብ የታያቸው፣ ልጆች ተጠራርተው ያለ አንዳች ሰብሳቢ እውቀት ካገኙባት አወልያ ግቢ፣ ጀግኖች ተጠራርተው ያለ አንዳች ሰብሳቢ እውቀት ካገኙባት አወልያ ግቢ። ድምፃችን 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 ድምፃችን። ከዛ በኋላማ የቱን ነግሬያችሁ የትኛውን ልተው በመላው
إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أما بعد، السلام عليكم ورحمة الله تعالى وبركاته. እንግዲህ ሁላችሁም እንደምታውቁት ፈርስት ሂጅራ በዓለማችን ላይ በተለይም በሀገራችን ላይ ብዙ ትላልቅ ቁም ነገሮችን ይሰራል። ከሚሰራቸው ትላልቅ ኸይር ስራዎች ውስጥ በዛሬው ዕለት የተሰባሰብንበትና የተገናኘንበትን የወጣት ሙባረክ አደም ለዲኑ በህፃንነቱ ከልጅነቱ ትምህርቱን እንኳ ተምሮ ሳይጨርስ ላደረገው አስተዋጽኦና አሁንም በዲኑ ላይ ለሚያደርገው እንቅስቃሴ ተጠናክሮ እንዲቀጥል፣ ለዲኑ ትልቅ ቁም ነገር እንዲሰራ፣ ሌሎችም ወንድሞች የእሱን አርአያና ፈለግ ተከትለው ለዲናቸው አስተዋጽኦ እንዲያበረክቱ ለማበረታታት በዛሬው ዕለት ያዘጋጀንለትን ስጦታ ልናበረክትለት የተዘጋጀ ፕሮግራም ነው ማለት ነው። እንግዲህ ይህንን ፕሮግራም ሲካሄድ ከፈርስት ሂጅራ ተወክሎ በመሀላችን ያሉ እንግዶች አሉ። ከነሱም መሀል ሀጂ ሀጎስ አሉ። እንደዚሁም እህታችን ሙሉካ አለች። ወደ ስጦታው ፕሮግራማችን ከመሄዳችን በፊት ወንድማችን ዑመር አሕመድ ዑመር ያዘጋጀው አጠር ያለ ጽሁፍ ስላለ እሱን ልጋብዝና ወደ ስጦታው ፕሮግራም እንሄዳለን። አመሰግናለሁ።
الحمد لله رب العالمين، والصلاة والسلام على خاتم الأنبياء وإمام المرسلين ورحمة الله للعالمين سيدنا محمد وعلى آله وأصحابه ومن دعا بدعوته إلى يوم الدين። ክቡራን እንግዶች፣ በዚህ ዝግጅት ላይ ተገኝቼ በሂጅራ ፋውንዴሽን በኩል ከወንድሜ ካሊድ መሐመድ ዑመር መልእክት ለማንበብና በዚህ ዝግጅት ላይ በመገኘቴ ደስታ ይሰማኛል። ወጣት ሙባረክ አደም የሙስሊሙ እንቅስቃሴ በአወሊያ ትምህርት ቤት ሲጀመር ግንባር ቀደም ከነበሩት ውስጥ አንዱ ነው። የአወሊያ ተማሪዎች የጊዜውን የአወሊያን አስተዳደር በጥያቄ ባፋጠጡበት ጊዜ ተገቢ መልስ ባለማግኘታቸው ከአወሊያ ውጪ ያሉ ምዕመናንን ከጎናቸው እንዲሰለፉ ጥሪ ሲያቀርቡ ወጣት ሙባረክ አደም ግንባር ቀደም የተሰለፈ ጀግና ነው። ሙባረክ አደምና ጓደኞቹ በአወሊያ ትምህርት ቤት ግቢ የወጠኑት የትግል በሂደት የመፍትሄ አፈላላጊ ኮሚቴ እንዲመሰረትና ድምፃችን ይሰማ እውን እንዲሆን የሙስሊሙን ሰላማዊና ፍትሃዊ ትግል በሀገራችን ከዳር እስከ ዳር እንዲቀጣጠል ምክንያት ሆኗል። ያለነ ሙባረክ አደም ወሳኝ የአወሊያ መነሻ ትግል ድምፃችን ይሰማን ማሰብ አይቻልም ቢባል ማጋነን አይሆንም። በጥቅሉ ሙባረክ አደም ስሙን ብዙ ጊዜ የማንሰማው ያልተዘመረለት ጀግና ነው። ሙባረክ አደም በእስር ቤት እያለ ነበር ትዳሩን የመሰረተው፣ ሁላችንም እንደምናስታውሰው። ይህ ክስተት የሚያመለክተው ወጣት ሙባረክ አደም በማዕከላዊ መሰቃያ ቦታዎችና በቃሊቲ ማረሚያ ቤት ያስተናገደው ስቃይ ቅስሙን ያልሰበረውና አይበገሬነቱን ሲያመለክት፣ እንዲሁም በትግሉ አሸናፊነት የመሆን ተስፋውን እንዳልነጠቀው ነው። በአላህ ፍቃድ ጊዜው ደርሶ ሙባረክ አደም ከእስር ቢፈታም በለጋ ዕድሜው ለትግሉ ያበረከተው አስተዋጽኦ፣ የከፈለው መስዋዕትነት እንደ ዋዛ ተዘንግቶ ከወርሃዊ የቤት ክራይ በማታልፍ ገንዘብ ተቀጥሮ እየሰራ በትምህርትም ሆነ በስራ የማደግ ህልሙ መክኖበት ከነቤተሰቡ በችግር ተጋልጦ ማየት እንዴት ያማል። ትላንት ለሁላችን የሃይማኖት ነጻነት ሲሉ ልጅነታቸውንና የትምህርት ጊዜያቸውን የገበሩት ጀግኖችን ሲቸገሩ ማየት ትግሉን ወደ ኋላ ሄደን እንደ ካድን የማይቆጠርበት ምክንያት የለም። እንደ ሙባረክ አደም ያሉት በትግሉ ምክንያት ኑሯቸው የተዛባባቸው እንዲቋቋሙ ካልረዳን አፋችንም ሞልተን ጥያቄያችን ተመልሷል፣ ትግሉ ግቡ መጥቷል ማለትስ ይቻላል ወይ? ይህንን የመሳሰሉ ጥያቄዎችን እረፍት የነሳቸው በዋሽንግተን ዲሲ እና በአካባቢው የሚኖሩ የፈርስት ሂጅራ አባላት፣ ደጋፊዎች፣ ወንድምና እህቶች እንዲሁም በሂውስተን ቴክሳስ ወንድም ከድር መሐመድ ለወንድማችን ለጀግናችን ሙባረክ አደም የመቋቋሚያ ገንዘብ ሰብስበን አዋተን ልከንለታል። ያልተዘመረለት ጀግና ወንድማችን ከከፈለው መስዋዕትነት ጋር ሲነጻጸር እሚንት ቢሆንም ድጋፋችን ለትግሉ ያደረግነው አስተዋጽኦ አድርጎ እንዲቆጥረውና ራሱ በመሰለው የማቋቋሚያ ፕሮጀክት አውሎት ራሱን እንዲረዳበት እያሳሰብን አላህ ሱብሓነሁ ወተዓላ ገንዘቡንም እንዲባርክለት እንለምንለታለን። እንደ ሙባረክ አደም ከፍተኛ አስተዋጽኦ የገፈሉ ውለታቸው የተረሳ ሜዳ ላይ የወደቁ ሌሎች ወንድሞች እንዳሉ ይሰማናል። አቅም በፈቀደ መጠን እነኚህን ብርቅዬ ጀግኖቻችንን በተቻለ መጠን ራሳቸውን ችለው እንዲቋቋሙ መርዳት የሁላችን ሃይማኖታዊ ግዴታ ነው። ስለሆነም ሌሎችንም በተመሳሳይ ችግር ውስጥ ያሉ ጀግኖቻችንን ሁላችንም ኢትዮጵያውያን ሙስሊሞች እየተባበርንና እያስተባበርን ትላንት ለሁላችን የሃይማኖት ነጻነት ሲሉ የተዋደቁትን እንድንደርስላቸው በዚህ አጋጣሚ ጥሪያችንን እናቀርባለን። አላሁ አክበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ማሻአላህ ኡስታዝ ዑመር ያቀረቡት ትልቅ ነገር ነው። ከልብ እናመሰግናቸዋለን። እውነት ነው። ሙባረክም መሰሎቹም ከኡማው ለኡማው ላበረከቱት አስተዋጽኦ ምንም እንኳ ከሰው ፈልገው ሰው በአዱንያ ላይ ይረዳናል ከሰው እንደዚህ እንጠብቃለን ብለውም ባይለፉም ባይዋደቁም ለአኽራቸው ብለው ለዲናቸው የራሳቸውን ግዴታ የተወጡም ቢሆን እኛ ግን እንደ ሙስሊም ሁሉንም ለዲኑ አስተዋጽኦ ያበረከቱትን ማስታወስ፣ ከጎናቸው መቆም፣ ማገዝና መደገፍ የዘውትር ዋጅባችን ወይም ግዴታችን መሆኑን ይህ አጋጣሚ ያስገነዝበናል። ፈርስት ሂጅራ በዚህ አጋጣሚ ይህን በመስራቱ ለሌሎችም ብዙ ማስታወሻዎችን ብዙዎቻችን የተዘናጋነውንም እንድናስታውስ ለሌሎችም እንድናስብ የሚገፋፋና ታላቅ አርአያነት ያለው ተግባር ስለሆነ ሁሉንም በዚህ አጋጣሚ በድጋሚ ላመሰግን እወዳለሁ። አሁን በቀጥታ ወደ ስጦታው እንሄዳለን። አቶ ሀጎስ ወደ መድረክ መጥተው ስጦታውን እንዲያበረክቱልን፣ ወጣት ሙባረክ አደምም ወደዚህ መጥቶ እርስዎ እዚች ጋር ይወጣሉ። በዛ ወጣት ሙባረክ አደምም መጥቶ ይቀበላል። ቀጣይ ፕሮግራሞችም ይቀጥላሉ። አላሁ አክበር፣ አላሁ አክበር። ማሻአላህ ጀዛኩሙላሁ ኸይረን። አቶ ሀጎስ በዚሁ አጋጣሚ ሳይወርዱ የሚያስተላልፉት መልእክት ካለ?
እንግዲህ መልካም እድል፣ የመልካም የስራ ዘመን ወንድማችን እንመኛለን። ኢንሻአላህ ለወደፊቱም አብረን እንሰራለን ብለን ተስፋ እናደርጋለን ኢንሻአላህ።
ጀዛኩሙላሁ ኸይረን ባረከላሁ ፊኩም። ወጣት ሙባረክ አደም በዚህ አጋጣሚ የተሰማህን መልእክት ብታስተላልፍ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። በቅድሚያ በአላህ ስም ሁላችሁንም በተለይ ደግሞ በአሜሪካን ሀገር በሰሜን አሜሪካ የምትገኙ የፈርስት ሂጅራ ፋውንዴሽን መስራች አባላት እንዲሁም ደግሞ አጋሮች፣ ወዳጆች በአላህ ስም ላበረከታችሁት ላደረጋችሁልኝ አስተዋጽኦ በድጋሚ ከነ ቤተሰቤ ቤተሰቤንም ወክዬ ላመሰግናችሁ እወዳለሁ። ጀዛኩሙላሁ ኸይረን። እንደሚታወቀው ፈርስት ሂጅራ ባለፉት አመታቶች ውስጥ የኢትዮጵያ ሙስሊሞች ባነሱት የመብት ትግል የመብት እንቅስቃሴ ላይ ይህ ነው የማይባል ትልቅን አሻራ ጥሎ አልፏል። ልክ አንዳንድ ግለሰቦች ታግለው ወይም ደግሞ የሆነን አሻራቸውን ጥለው እንዳልተዘመረላቸው ሁሉ እንደ ተቋም ያልተዘመረለት ተቋም ነው። ሐቂቃ በጣም ቅርብ የሆኑት ካልሆነ በስተቀር የማያውቋቸው ብዙ ስራዎችን ሰርቷል። በተለይ በተለይ ደግሞ ይሄ የኢትዮጵያ ሙስሊሞች ያነሱትን ጥያቄን ተከትሎ ብዙ ነገሮችን ብዙ ስራዎችን ሰርቷል። እኔም ብቻ ሳይሆን የበርካቶችን በእስር ቤት ላይ የነበሩ ወንድሞች እህቶችንም ጭምር ወርሃዊ አዝቤዛን ወጪን እስከ መሸፈን፣ የቤት ክራይ እስከ መክፈል ደርሶ ያደረጉት አስተዋጽኦ ሐቂቃ ያልተዘመረ፣ ያልተወራ፣ ያልተነገረ ነው። ዛሬ ደግሞ በእንደዚህ አይነት መልኩ እነዚህ ትናንሽ ድጋፎችን ከማድረግም አልፎ አንድ ሰው የራሱን የሆነ ተቋም ኖሮት ወይንም ደግሞ ራሱ የሚያስተዳድር ሆኖ የራሱን የገቢ ምንጭ የሚፈጥርበትን ሁኔታ ባልተለመደ አይነት መልኩ ፈጣን መልስ ሰጥታችሁ ይህንን ነገር እንዲሆን ያደረጋችሁትን ነገር አላህ እንዲቀበላችሁ ምኞቴ ነው። መቼም ቢሆን ያበረከታችሁት ያደረጋችሁት የትግል አስተዋጽኦ የሚረሳ አይደለም። ናም ሰው ጋር ላይነሳ ይችላል፣ ሰዎች ላያወሩት ይችላሉ። አላህ ዘንድ የተጻፈ ነገር ነው። በግለሰብም ደረጃ በተቋምም ደረጃ ያደረጋችሁትን ማንም የሚረሳው አይደለም። በተለይ ሸህ ኻሊድን ብዙዎቻችን ሐቂቃ ለብዙዎቻችን አርአያ የሆኑ ትልቅ አባት ናቸው። ይህንንም ነገር እስከ ማስተባበር የኔ ኃላፊነት ነው ያንተ ጉዳይ ብለው ይህንን ጉዳይ ይዘው ሌሎችንም ወንድሞች ሐጅ ነጂብንም ጨምሮ ለዚህ ፈጣን ምላሽ ሰጥተው እዚህም ደግሞ በመካከላችን በመገኘታቸው በጣም ደስ እያለኝ ያለው ሀጂ አጎስም እንዲሁም ወይዘሮ ሙሉካ በጣም አከብራችኋለሁ። አላህ ይስጥልን፣ ከልብ ነው የምናመሰግነው። አሁንም በእርግጠኝነት ያው እኔ ብቻ አይደለሁም ብዬ አስባለሁ የዚህ ነገር ተጠቃሚም ወይም ደግሞ እንዲህ አይነት እድሎችን ማግኘት ያለባቸው ብዙ የት እንዳሉ ማይታወቁ በምን አይነት ተጨባጭ ውስጥ እንዳሉ ማናቃቸው ብዙ ወንድሞች አሉ። ናም አጋጣሚ ሆኖ እኔ እድለኛ ነኝ ብዬ አስባለሁ ይህንን እድል በማግኘቴ። አላህ እንግዲህ ተውፊቁ ሆኖ በዚህ የራሴን የሆነ ነገር መፍጠር የምችልበትን መቋቋም የምችልበትን የራሴን ስራ ሰርቼ ከራሴም አልፎ ለሌሎች የስራ እድል መፍጠር የምችልበትን አጋጣሚ ነው የተፈጠረው። ልክ እንደኔ ሁሉ ደግሞ ናም ኡስታዝ በድር ቅድም ተናግሯል። ሁላችንም ስንታሰርም ይሁን አወሊያም እንቅስቃሴ ሲደረግ ከሰዎች ይሄ ይደረግልናል ወይም እንዲህ ያስፈልገናል ብለን አስበን አልነበረም። ነገር ግን የአላህ ውሳኔ ሆኖ ደግሞ ከወጣም በኋላ ራስን ማቋቋም ቤተሰብን ማስተዳደር ኃላፊነት ውስጥ ስንገባ ግን የግድ ሳንፈልግ እንግዲህ የሰው እጅም ወደ ማየት እንድንሄድ ተደርጓል። ይህ ተጨባጭ እኔ ላይ ብቻ ያለ ሳይሆን ብዙ ወንድሞች ያሉ፣ የእድሜ እኩዮች ያሉ፣ ከትምህርታቸው የተፈናቀሉ እስከዛሬ ድረስ ከእስር ቤት እንኳን ከወጣን ከ3 ዓመት ያላነሰ ነው። ትምህርታቸውን አቋርጦ የታሰሩ አሉ። እስካሁንም ትምህርታቸውን አቋርጠው መቀጠል ያልቻሉ አሉ። በዚህ ምክንያት ትዳራቸው የፈረሳለን። ምንም የሚደበቅ ነገር አይደለም። በ economically ወይም ደግሞ እንደዚህ ቤተሰብን ማስተዳደር ባለመቻል ምክንያት ትዳሩ የፈረሰ፣ ልጆቹ የተበተነ ማቆም ሰው አለና ይሄ ሁሉ ደግሞ ታሪክ ሆኖ እንዲቀር First Hijrah Foundation ትልቅ assignment ወስዳችሁ በአጭር ጊዜ ውስጥ በ2 ሳምንት ባልሞላ ጊዜ ውስጥ እንዲህ አይነት ፈጣን ምላሽ ስለሰጣችሁ በአላህ ስም ከልብ አመሰግናለሁ። ከዚህም በኋላ የምታደርጉት ነገር ላይ አላህ እንግዲህ ገንዘባችሁን የሚያወጣችሁት ሰዎች ላይ ወንድሞች፣ ግለሰቦች እንደ ተቋሙም አላህ በረካ ያለው ተቋም አላህ ያደርግልን። የተሻለ ከዚህ የበለጠ የራሱን ትልቅ institution እዚህ ሀገር ውስጥም ገንብቶ ብዙዎችን የሚደግፉበት፣ ብዙዎች ስራ የሚይዙበት። አንዳንዴ እርዳታ መስጠት በጣም ቀላል ነገር ሊሆን ይችላል፣ ትናንሽ ነገሮችን መስጠት። አንድን ሰው ግን ሙሉ የሚያስፈልገውን ነገር አሟልቶ ማቋቋም ግን ይህ ትልቅ ትምህርትም ነው። እንዲህ አይነት ነገሮችን መለመድ አለባቸው ብዬ በግል ያምናለሁኝ። ላደረጋችሁት ሁሉ በድጋሚ ከልብ አመሰግናለሁኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ማሻአላህ እንግዲህ ያው ፕሮግራማችን በጣም ደስ የሚል ነው። ሁሉም ሰው የሚናገረው ንግግር ልብ የሚነካ ነው። ምክንያቱም ልብ ሊነካ የቻለው ከልብ ስለወጣ ነው። ብዙዎቻችን ነገሩ አሳስቦን ነገሩን አምነንበት ስንናገር ሐቂቃ ልብ ይነካል እና First Hijrah ላረገው ሁሉ አላህ ኸይር ጀዛ ይክፈለው። በዚህ አጋጣሚ በመሀላችን የወጣት ሙባረክ አደም ወላጅ አባት ሀጂ አደም በመሀላችን ይገኛሉ። እሳቸውም የተሰማቸውንም ይገልጻሉ፣ ዱዓም ያደርጋሉ። ከእሳቸው በኋላ የሻይና cookies ወይም ሻይና ቡና ፕሮግራም ይኖረናል። ወደዛ እንሄዳለን። ከእሳቸው እንስማ። ተፈደል።
ብስሚላህ ራህማን ራሂም ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እኔ መቼም እንግዲህ የምናገረው ሙባረክም ተናግሯል።
ያው አጎትየውም ተናግረውታል። የተደረገ ስጦታ በጣም የሚያስደስት ነው። ማለት እሱም ቅድም እንደጠቀሰው ይህንን ትግል ሁሉ ሲገባበትና ሲጀምረው ምን እንደነበረ እናውቃለን ሁላችንም። ስለዚህ ፈርስት ሂጅራ አላህ ጀዛውን ይክፈለው። አስታውሶት ላቋቁመው ላሰበው ሁሉ በጣም ምስጋና ያቀርባለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።
የጀግና አባት ያለቅሳል። የጀግና አባት አብሽር፣ ሁሉ ነገር ያሳምርለት ብሎ ፈተና ነች። አብሽር።
ጀዛኩም ላሁ ኸይረን። ያው እንግዲህ እውነት ነው፣ ብዙ ወደኋላ ተመልሰ ስታስታውሳቸው ከውስጥ የሚቀሰቀስ ነገር አለ። ሆኖም ግን ያው ሀዛ ሱነቱላሂ ፊ ኸልቂሂ፣ አላህ ስብሓነሁ ወተዓላ ለሁሉም ነገር ሕክማ አለው። ለዓለ ፊ ዛሊከ ኸይር ለሁሉ፣ ለኡማውም፣ ለሙባረክም፣ ለቤተሰቡም፣ ለሁሉም ሰው ይህ መከሰቱ የዚህ አይነት ነገሮች መፈጠራቸው አላህ ትልቅ ሕክማ ነው ያለው። አላህም አሁን ያለውን ለውጥም ያለውንም ትንሽም ቢሆን አንዳንድ የሚታዩ ነገሮችን ለዚህ ሰበብ መሆን መቻል ደግሞ ትልቅ ነገር ነው። የሚያኮራ የሚያስደስት ነገር ነው። ያ ሁሉ ተለፍቶ ያ ሁሉ ብዙ ሰው ተንገላቶ እንደዛም ሆኖ ባክኖስ ቢቀር አላህ ግን አልሐምዱሊላህ ልናመሰግነው ይገባል። የተከፈለው መስዋዕትነት ከተገኘው ድል ያነሰ ነው። ትልቅ ነገር ከጠበቅነው በላይ ነው ያገኘነውና ባይሆን ምንድን ነው አሁንም የተገኘውን ነገር አጠናክረን መቀጠል። በተለይ በተለይ ፈርስት ሂጅራ የሚሰራበት ትልቁ ዓላማ ስለ ሙስሊሙ አንድነት፣ ሙስሊሙ አንድ መሆን፣ መተባበር፣ በእውቀት ላይ መስራት፣ በትምህርት ላይ መስራት፣ በአንድነት ላይ መስራት፣ ይህን ነገር አጠናክረን ከቀጠልን ኢንሻአላህ ዞሮ ዞሮ ሰለፎችም ከኛ በፊት የነበሩ ዑለሞችም እንዲሁ ነው መስዋዕትነት ከፍለው ሲታገሉ አልፈው ጀዛቸውን ከአላህ ጠብቀው ነው ያለፉትና እኛም በዚሁ አይነት መሄድ አለብን። እንግዲህ በዚህ አጋጣሚ ለዚህ ፕሮግራም አስተዋጽኦ ያደረጉት ለስጦታውም ይሁን ለሁሉም ነገር ትንሽም ነገር ላይ ያወጡ ሰዎች አላህ ይተካላቸው፣ ይጨምርላቸው። ፈርስት ሂጅራንም አላህ ይጠብቅልን፣ አመራሩንም ሼክ ካሊድም ጀዛሁላሁ ኸይረን። እኔ በቅርብ እንደ ወንድሜ ነው የማውቀው፣ የምንቀራረበውን በዛ ልክ ነው። ሌሎችም ከሱ ጋር ያሉ የስራ ባልደረቦችና የፈርስት ሂጅራ አባላት በሙሉ አላህ ባሉበት ይጠብቃቸው። ያወጡትን ነገር አላህ ይተካላቸው። ብዙ ነገር እንጠብቃለን፣ ብዙ ነገርም እንሰራለን ብለን እናስባለን። በተለይ ያለው አየር ያሰራናል ብለንም ተስፋ እናደርጋለን እና አላህ የሰጠንን ኒዕማም አይውሰድብን፣ ይጨምርልን። ሁላችሁም ጥሪውንም በማክበር በመገኘታችሁ ፕሮግራሙ ላይ በመሳተፋችሁ ከልብ እናመሰግናለን። ፈርስት ሂጅራም ይህ የእሱ ፕሮግራም ነው። ፈርስት ሂጅራን ወክዬ እዚህ ቆሜ እናንተንም ሳመሰግን ደስ ይለኛል። እንግዲህ ጀዛኩሙላሁ ኸይረን። አሁን ወደ ሻይና ቡና እንሄዳለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የእስላም መነካት በጣም ያስቆጣቸው፣ የአሕባሽ ማሽኮብኮብ በቅርብ የታያቸው፣ ልጆች ተጠራርተው ያለ አንዳች ሰብሳቢ እውቀት ካገኙባት አወልያ ግቢ፣ ጀግኖች ተጠራርተው ያለ አንዳች ሰብሳቢ እውቀት ካገኙባት አወልያ ግቢ። ድምፃችን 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 ድምፃችን። የእስላም መነካት በጣም ያስቆጣቸው፣ የአሕባሽ ማሽኮብኮብ በቅርብ የታያቸው፣ ልጆች ተጠራርተው ያለ አንዳች ሰብሳቢ እውቀት ካገኙባት አወልያ ግቢ፣ ጀግኖች ተጠራርተው ያለ አንዳች ሰብሳቢ እውቀት ካገኙባት አወልያ ግቢ። ድምፃችን ድምፃችን ድምፃችን።